አርገኝ እቅፍ እቅፍ አርጌ ሳም ሳም የሚለው ሙዚቃ ጋብዣችኋለሁ። ዛሬ ትቅፍቅፍ ስም ሳም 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 ነው ሳም ሳም። Oh my God, I'm so happy። እንዴ ምንድን ነው እንደዚህ መሳሳም? ወይኔ ጉዴ! ቢኒ እንዴት እንዳሳቀ ሲሽኮረመም ማለት ነው። ሳሚ ሳሚ ብለህ ከዛ ከተሳምክ በኋላ መሽኮርመም what is this? ወይኔ ሄሉ እየተሰማ አይታችሁ ከሆነ ልክ እንደ ህፃን ማለት ነው። አሳሳሙ አይታችኋታል። ህፃኖቹ ሳሙ ሲባሉ ማለት ነው ብለው ነው ምልስ የሚሉት ቶሎ ማለት እንደዚህ ቶሎ። እኛ ህፃኖቹን ስንስም እንዴት ምጥጥ አድርገን ነው የምንስማቸው ምናምን ነገር አድርገን፣ ህፃኖቹ ግን ሳሙ ሲባል አድርገው ነው ምልስ የሚሉት። እና እንደዛ እኔ እኮ screenshot ለማድረግ ራሱ ተቸገርኩኝ ማለት ቶሎ ብላ ምልስ። የኔ ቆንጆ፣ ወይኔ እንግዲህ ዛሬ እጁን ይዛ ንክስ አደረገችው። ደግሞ እዛ ደግሞ እጅ ለእጅ ሲሳሳሙት እጁን ስትለው እዛ ደግሞ እጇን ሲላት oh my God፣ እዛ ደግሞ ግንባሯን ሳባ አድርጎ ሲላት፣ ኧረ ዛሬ እኮ በመሳሳም ጨረሳችሁት የኔ ውዶች። እንደዚህ ነው ፍቅራችሁን ስትገላለጡ የሚያምርባችሁ እንጂ። ደግሞ የሆነ ቀን ሄሉዬ እንደዚህ በይው፣ ቢንዬ እኔ I love you too much, too much ወላ so much ወይ ደግሞ በጣም I love you፣ በቃ በጣም I love you በይው ወይ ደግሞ so much ምንድን ነው የሚባለው? ብቻ የሆነ እንደፈለግሽ አድርግሽ በይው ወይ ደግሞ እንደዚህ በይው፣ حبيبي قلبي أحبك وايد وايد كتير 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 በይው። ሄሉዬ እኮ አረበኛ ትችላለች እና እንደዛ በይው። ቢኒ ደግሞ እንደዚህ በላት እንጂ ምንድን ነው ሄሉዬን የኔ ቆንጆ። ለነገሩ ብሏታል እኮ እዚህ በፊት ልዕልት ነች እኮ አለ። ልዕልት ለልዕልት የሚሰጥ ስጦታ ነው የምሰጠው። እውነት ግን ማለት ነው ቢኒ የምር ነው ምስጥ ብሎ ነው የሚያፈቅራት። ለምን መሰላችሁ? ምስጥ ብሎ የሚያፈቅር ሰው ስጦታ አሰጣጥ ይችላል። Which hour እኮ ነው የሰጣት፣ ሰዓት የሰጣት ጊዜ ነው እኔ በጣም መሰጥ ሰጥ እንዳለባት የገባኝ። ከዛ ደግሞ ሽቶ አስባችሁታል? ምስጥ ብሎ ማለት ነው በጣም የሚያፈቅራት። ወይኔ ጉዴ ታደለ ግን እንደዚች አይነት ሴት። ለነገሩ ሄሉዬም ታደለሻል፣ ሁለት ሞዴሎች ማለት ነው። ቢኒ ደግሞ ማለት ሲናደድ ማውራት አይችልም ምናምን። ደግሞ ያሳቀኝ part በጣም አይደል እንዲ ፍቅርዬ የምትባባሉት፣ ፍቅርዬ ይለኛል እሱ፣ አንተ ግን ሄልን ነው የምትለኝ ምናምን። ከዛ ደግሞ ተጋባችሁ ወደው ጥሩ ነው በጣም አይደል እንዲ ባህል ነው ወጉ የምታውቁት። አይ ቢኒ በቃ ይዘኔ አንተ ነች ማንም ማን ነው ዞር ብሎ የሚያት ሄሉዬን በቴስታ ነው ማነግላቸው። ዝም በል በቦክስ ነው የምላቸው። እሺ አንተ ብቻ ነው በቃ ለአንተ ብቻ ሁሉ ልቧ እንደዚህ ብርግድ ክፍትፍት ያለ እግዚአብሔርን ከልቧ ነው የምትወደው። አይታችኋት ከሆነ በቃ እንዴት ነው ወይኔ ጉዴ። እኔ ደግሞ የዛቅት እኔ እኮ አለች በጣም የገረመኝ እንደው መርጥልሻለሁ የምታገቢውን ሰው ምናምን ሲለኝ አለች። እና ሄሉዬ እኔ ነግሬያችኋለሁ ሲጀመር የሁለቶቹ ልጆች ሁለታቸው ይተፋፈራሉ፣ እልህ አለባቸው ሁለቱም። ፍቅራቸውን ለመገላለጽ በአደባባይ ደግሞ ቀስ ማለት ጥሩ ነው። By the way የረጋው ወተት ቅቤ ይወጣል። ሁለታቸውም ረጋ ያሉ ሰዎች ናቸው። እንደዚህ የሚቅለበለቡ አይደሉም፣ ቅልብልብ አይደሉም። ረጋ ሰከን ብለው እንዴት ይበላችሁ I love you ምናምን ለመባባል ራሱ I love you ነው የሚሉት የሆነ ቀን ማለት ነው። አሁን ጠብቁ፣ ቀስ በሉ። አይ ቢኒ በጣም ነዶኝ ነበር። ብዙ ብሶኝ አላለ ምንድነው ብሶት አለብኝ አለ። ግን በቃ ስትስሚ ልቅቅ አለኝ አለ። እስኪ ቅፍል አድርግ እንደው ስታቅፈው ራሱ ማለት ነው ሙሉ ልቧ እቅፍ ነው የሚያደርግ። ዝም ብሎ ይሄ የላይ የላይ አይደለም። ሄሉዬ ደግሞ ማስመሰል አትችልም by the way። እና ሁለታችሁም ተገናኝታችኋል። እንዴት ደስ እንደሚሉ ተቀባበጡ እኮ በጣም ዛሬማ በቃ ፏፍሽ ነው እንዴ! ኧረ ቤተሰብ ምንድን ነው እናንተ ሁሌ 150 K ያስገቧት ማለት አለብኝ። ለምንድን ነው 150 K እስካሁን ያላስገባችኋት? ያናደዳችሁኝ ነው። እና ለማንኛውም 150 K ይገባታል። ቢኒንም 50 K ያስገቡት እና በጣም ደስ የሚል ጊዜ ነበር ዛሬ። የእውነት የተጣሉ የመሰላችሁ ሰዎች ካላችሁ እንደው ያሳፍራል። እውነት የሆነ ነገራቸው እኮ ይለያል። እኔ እኮ ለጸብ መጥተው በፍቅር የሚታዩት ነገር መቼም አልረሳውም። እንደው እነዚህ ልጆች ግን እንደሚሻላቸው ብቻ በጣም ነው የምወዳችሁ፣ በጣም ነው የምታምሩት። ፈጣሪ ከእናንተ ጋር ይሁን። ፍቅራችሁ ከፍ ከፍ ብሎ በአደባባይ በዓለም ይደመጥ። ነገ ወልዳችሁ ከብዳችሁ ማየት ፈልጋለሁ። Yeah, I want, I want, I want, I want እና እንግዲህ ብድር በምድር ነው። ባለፈው ነግሬያችኋለሁ። እንግዲህ እዮባንም ያው አብራ አላገኘችውም። ብቻ የሆነ ቀን ምናልባት ታገኘዋለች ብዬ አስባለሁ። ብድር ነው የተመለሰው። ከዚህ በኋላ ግን prank አላደርግም ብላለች ሄሉዬ። ሰው እንግዲህ ይወድሻል፣ በጣም ነው የሚያፈቅረሽ። እኔ ልንገርሽ፣ እኔ ስላነበብኩት ልንገርሽ፣ እንዳንቺ ወዶ አያውቅም። እንዳንቺ እንደዚች አይነት ሴት እንደዚህ አድርጎ ሴት አይቶ አያውቅም። እውነቴን ነው የምልሽ። ቢኒ ደግሞ እውነቴን ስነግርህ ሄሉዬ ከልቧ ካልወደደችና ካላፈቀረች ከአንድ ሰው ጋር አብራ አትመጣም። በዛ ላይ ደግሞ መምጣቱን ቶሎ ምን ችግር የለውም። ግን በቃ እኔ እስካሁን ካየሁት ከልቧ ውድድድድ ያደረገችና ፍቅርቅር ያደረገች አንተን ነው። እውነቴን እኮ ነው የምልህ። አስተያየቷን እይልኝ እንደው ሁሉ ነገሯ። ስለ አንተ ቃለ መጠይቅ እኮ ስትጠየቅ ምን አለች? ወንድ ወንድ ነው አለች። በቃ ወንድ ነው አለች እኮ። ከዚህ በፊት ምን ብላ እንደጻፈች ልንገርህ። በእኔ ለመፈቀር ወንድ መሆን፣ ከወንድ በላይ ወንድ ወንድ መሆን ይጠበቅባችኋል ብላ ነበር ማለት ነው። So you are ወንድ ወንድና በጣም በቃ ትዋደዳላችሁ። በቃ በጣም ተጋቡ። ወዳችኋለሁ። መልካም ጊዜ።